ምሳ አልበላም።
ለምንድን ነው ምሳ ያልበሉት የኔ አባት?
ገንዘብ አጣ። ገንዘብ ነው የለም።
ወዴት እየሄዱ ነበር?
ወደ ቤቴ፣ ቤቴ ፈርሶ የፈረሰውን እዩ። ቤቴ ወድቆ።
ይሄኛው ቤት የእርሶ ቤት ነው?
አዎ።
ምን ያስፈልጎታል? ምን እናግዞት?
በአይን እዩና እርዱኝ።
በአይን እንየው።
አዎ።
እሺ።
ነው። እኔ ቤቴ ነው፣ እኔ ቤቴ ነው፣ የሚረዳኝ የለም። ይኸው ይሄንን ትላንት አሰራው። በቃ አፈርሰሱ ጭቃ ለማንሳት አቅሜ ደካማ ነው። አሁን በምን ልምረግ?
ጭቃ የሚመርጉበትን ገንዘብ ነው ያጡት?
አዎ።
እኔ አባት ሳያለቅሱ አይነግሩንም? አያልቅሱ።
አዎ፣ ነገርኩ፣ ለእናንተ ነገርኩ። እግዚአብሔር ይስጣችሁ፣ እምባዬን አብሳችሁ።
እኔ አባት ምን ያህል ገንዘብ ይበቆታል የኔ አባት ለዚህ ስራ?
ለዚህ ስራ 20,000 ብር ይበቃል።
20,000 ብር ይበቃል?
አዎ።
ሌላስ ምን ያስፈልጎታል?
ሌላ ምንም አያስፈልግም። ካለኝማ እኔ ጌታ ነበር።
እኔ አባት አይልቅሱ። እሺ።
እሺ።
አሁን ምንም አይነት ብር በኪሳችን ስላልያዝን በመኪና አብረን እንሄድና ከባንክ ቤት ብር አውጥተን እንሰጠውታል።
አዎ። እሺ።
ቅድም ያሉንን ገንዘብ እንግዲህ ይዘን መተናል።
አላህ ይጠብቃችሁ።
ይያዙ የኔ አባት።
ጌታ ይስጣችሁ።
ይሄ ስንት ብር ነው? 10,000 ብር ነው የኔ አባት።
10 ነው።
10,000 ብር ይኸውና አምስት ነው። ይሄኛውንም ጨምሮ ሲይዙ 20,000 ብር ነው።
20,000 ብር።
ይሄንን አደራ ለእርሶ እንዲያደርስ የላኩት ከሀገር ውጭ የሚኖሩ የኢየሱስ ወታደሮች የጸሎት ህብረት አባላት አሉ። እነሱን ይመርቋቸው።
እነሱን ጌታ ይመርቃቸው።
አሜን።
ጌታ ያኑራቸው።
አሜን።
ጌታ ያኑራቸው።
አሜን።
እግዚአብሔር የኔን እንባ እንዳበሱ እግዚአብሔር ያብሳቸው።
አሜን።
በሄዱበት በሚኖሩበት አገር በኢትዮጵያም ቢመጡ እነሱን ጌታ ኢየሱስ ክርስቶስ ይጠብቃቸው።
አሜን። ይቀመጡ አሁን የኔ አባት። ቅድም ያሉትን ነገር ስራውን ያስቀጥሉ።
ይቀጥላል። ነገ ነገ ይቀጥላችሁ። ብር ከተገኘ ምን ችግር አለ?
ፈጣሪ እድሜና ጤና ይስጦት። ሰላም ይዋሉ፣ ሰላም ይቆዩ የኔ አባት። እሺ፣ ይቀመጡ የኔ አባት።